ለማብቃት የምናደርገው ነገር የተለያየ ፕሮጀክትን በተመረኮዘ እናሰለጥናለን። ስናሰለጥን ያው ያለው ነገር raw material፣ hand tool የመሳሰሉን ነገር ከሙሉ እኩሉ ያው የተሟላ ነው። 100% full ነው ማለት አይቻልም። የተለያዩ ፕሮጀክቶችን እናሰራለን። ያው ትንሽ ማሰልጠኛ ቦታ place ኡ ነው። ለጊዜው መፍትሄ ጆን ብሬን ሰርተን እያሰለጠንን ያለ ነው፣ ከፀሐይ ለመከላከል ማለት ነው። ለ COC ምዘና ያው ባለው በየእንትኑ እያሰለጠንን እያበቃን ቆይተናል። አሁን ለ COC መመዘኛ material ኡ ያው ገብቷል። የሚብሰውን ነገር ጠዋት በቀዝቃዛ practical እናሰራለን። ይሄ እንደምታየው ጆን ብሬኑ ይሞቃል። ከሰዓት ደግሞ class የምናረግበት ሁኔታ አለ። Class በጣም የሚሞቅ ከሆነ ደግሞ ወደ ጆን ብሬኑ የምናረግበት ጊዜ አለ። Practical እናሰራለን። በ shift ነው የምናሰራው። ፀሐዩ እዚህ የሚጎዳ ከሆነ class lecture እንሰጣለን። ፀሐዩ የማይጎዳ ከሆነ ደግሞ ከ lecture አስወጥተን practical እናሰራለን። እንደዚህ እያደረግን ነው ችግሩን እየፈታን ያለ ነው። ግብአት ያው አንዳንድ የሚጎሉ ነገሮች አሉ። ሁሉም 100% full ነው ማለት አይቻልም። አሁን raw material ላይ brick፣ ብሎኬት፣ አሸዋና እንደዚህ የተለያዩ pumice የመሳሰሉ ነገሮች ሁሉም full ናቸው ማለት አይቻልም። ባለው ነገር recycle አድርገን ማለት ነው። ደግሞ ስራ ላይ የሚውለውን ነገር scaffolding የምናሰራ ከሆነ እንጨቱን ለይተን separate እያደረግን recycle እያደረግን እንጠቀማለን ማለት ነው። ለ COC መመዘኛ ግን ያው raw material ኡ ገብቶ በአዲስ ነገር በአዲስ እቃ መመዘን ስላለባቸው በአዲስ እቃ እያስመዘንን ያለ ነው።
በአጠቃላይ ይሄ ተቋም በዚህ ዓመት ለሁለተኛ ጊዜው ነው ምዘና ሲሰጥ። በአሁኑ ዙር ወደ 880 አካባቢ ተመዛኞች ናቸው ያሉት በጠቅላላው። እንግዲህ ከነዚህ ውስጥ በተለያዩ department ኦች በዛሬው ዕለት ምዘናው ተጀምሯል። በተሻለ በሚባል ደረጃ ነው ምዘናው እየተካሄደ ያለው። እንግዲህ በተቋም ደረጃ መሟላት ያለባቸው ነገሮች በአብዛኛው ተሟልተዋል። የተወሰኑ department ኦች ላይ አንዳንድ የ material እጥረቶች አሉ። እነዚህ ነገና በሚቀጥሉ ቀናቶች እንዲሟሉ እየተነጋገርን ያለ ነው። ፈርኒቸር አካባቢ፣ እንደዚህ construction አካባቢ የተወሰኑ ነገሮች በመዛኞቹና በተመዛኞቹ ቁጥር ልክ አይደለም ያለውና ለቀጣይ ቀናቶች ተጨማሪ ነገር እንደሚያስፈልግ ተነጋግረን ነው እየጀመርን ያለ ነው። ከዛ ውጭ ግን አጠቃላይ ተመዛኙ ጋራ ስናይ በዲሲፕሊን በኩል ጠዋት orientation መጥተው ተገኝተው ወስደዋል። በጣም ጥሩ ዲሲፕሊን ነው እስካሁን ያለው። ያው በፕሮግራማቸው ተረኞች ገብተዋል። ሌላው ወደ ቤቱ ተመልሰው ሄደዋል። እንግዲህ ነገ በሚቀጥለው ቀን በየፕሮግራማቸው መጥተው ይመዘናሉ ብለን እናስባለን። አጠቃላይ ግን የምዘና ሂደቱና የማስተባበር ስራችንም በተሻለ መልኩ እየሰራን ያለ ነው። ሁሉም መዛኞች መጥተው ስራ ጀምረዋል። ተመዛኞቹም በየሾፑ ገብተው የምዘና ሂደታቸውን እየቀጠሉ ነው ያለውና እንግዲህ የተማሪዎቹ ዝግጅት አብዛኞቹ መደበኛ ተማሪዎችም ስለሆኑ የተሻለ ይሆናል ብለን እናስባለን። በሰዓቱ ተገኝተው የመስራት ስራዎች ከዛ ውጭ በእኛ በኩል በተለይ ከኢንተርፕራይዝ መጥተው የሚመዘኑትን ቅድሚያ ተመዝነው እንዲሄዱ፣ ያው ከስራ ላይ ጥለው የመጡ ስለሆኑ አንድ ቀን ሁለት ቀን እዚህ በዋሉ ቁጥር ያው የግል ስራቸው ቀረ ብለው ስለእንትን ስለሚሉ ለእነዚህ ቅድሚያ የመስጠት ነገሮች አሉ። እነዚህም በተቻለ መጠን እንግዲህ ዛሬም ነገም በልምድ ስለሆነ የሚመዘኑት ሙያቸውን አዳብረው ነገ የተሻለ ነገር አዲስ ከሚሰለጥኑት ጋር ተወዳዳሪ ለመሆን ስለሆነ እየሰሩ ያሉት እነዚህ ነገ የተሻለ ነገር እንዲሰሩ እነሱን እያስተባበርን ያለነው። ኮንስትራክሽን አካባቢ ያሉ በልምድ የሚመዘኑ፣ ልብስ ስፌት አካባቢም አሉ እንደዚሁ ከኢንተርፕራይዝ መጥተው እየተመዘኑ ያሉና እነዚህን ለመርዳት እያደረግን ያለ ነው። አጠቃላይ ግን የምዘና ሂደቱ ጥሩ ነው ብዬ አስባለሁ።
ምዘና ያስጀመርነው በዚህ አመት የ2012 ሁለተኛ ዙር ምዘና ነው። የመጀመሪያ ዙር አንድ ጥቅምት ላይ ሰጥተናል። አሁን ሁለተኛ ዙር ላይ እንግዲህ እስካሁን ድረስ ለ5 ወር ያሰለጠናቸውን ሰልጣኞች ወደ ምዘና እንዲገቡ ያደረግንበት ሁኔታ ነው ያለው። መጀመሪያ ላይ ተማሪዎቹ ያው ወደ ምዘና የሚገቡት end of competency ያቸውን ወይም የ level ኡን ኮርስ ሲያጠናቀቁ ነው። እሱን በማጠናቀቃቸው በርከት ያለ ተመዛኝ ነው አሁን ያለን፣ ከ800 ምናምን በላይ ስለሆነ ማለት ነው። ለዛም ነው አሁን ቁጥሩ ከመብዛቱ የተነሳ ነው እንትን ትንሽ የመዝረክረክ ነገር የመጣው። ኮሌጁ ቀጥታ አይገዛም፣ ያው መመሪያና ደንብ ስላለው በዛ መሰረት ኮሌጁ እንዲሆን የተደረገው የጋዜጣ ጨረታ ወጣን። የጋዜጣ ጨረታ ወጥተን አሸናፊዎች ግማሾቹ እያስገቡ ግማሾቹ ያልገቡ ነበር። በዛ አጋጣሚ ዛሬ ላይ የ material shortage ያጋጠመን ነገር አለ። ያው የመንግስትን ደንብ ጠብቀን ስለምንገባ ውል የያዝነው እስከ የካቲት 13 ድረስ ስለነበረ በፍርድ ቤት ውል የያዝነው ትንሽ የተወሰኑ 95% የሚሆነው ጀምሯል። አንድ ሁለት ሙያዎች በ material ነው። እሱንም ነገ የምናስጀምርበት ሁኔታ ነው። እንግዲህ ያው እየተደዋወልን ነው። ዞሮ እቃው ይመጣል ብለን እናስባለን። በዚያ መንገድ ይጠናቀቃል ብለን ነው የምናስበው። ሰልጣኞች ሙሉ ለሙሉ ያው ተዘጋጅተዋል ብለን ነው እንግዲህ ወደ ምዘና ያስገባናቸው። ያው በ confidence አሰልጣኝ መምህራኑ ይህንን UC ጨርሰዋል ብሎ አምኗል። ካመነ ያው የ skill ና altitude ኣቸውን የሚያውቀው እንግዲህ አሰልጣኝ መምህሩ ነው። በዛ መሰረት በቂ ዝግጅት አድርገው ወደ ምዘና እንዲገቡ ተደርጓል።